ዛሬ ደግሞ የመጣሁት መኮረኒ እንዴት እንደምናዘጋጅ ነው። እዚህ ጋር መኮረኒውን ቀቅዬ አዘጋጅቼዋለሁኝ። ያዘጋጀሁት ግብአቶች ተከታተሉኝ። መልካም። እዚህ ጋር ሽንኩርት በደቀቁ ከትፌ አዘጋጅቻለሁኝ። እዚህ ጋር ነጭ ሽንኩርት አዘጋጅቻለሁኝ። እዚህ ጋርም ቲማቲም አዘጋጅቻለሁ። Fresh ቲማቲም ድቅቅ አርጌ ከትፌ ማለት ነው። ያው መፈቅፈቅም መፍጨትም እኛ እንችላለን፣ በምንፈልገው ማዘጋጀት እንችላለን ማለት ነው። እኔ ግን ለጊዜው ከትፌ ነው ያዘጋጀሁት። መልካም፣ አትክልት ስጨምር አላሳየኋችሁም። ስራ ላይ ለዛ ነው ስጨምር ያላሳየኋችሁም። ሽንኩርቱ እንደዚህ አበስላለሁ ማለት ነው። ሽንኩርቱ ከበሰለ በኋላ ያው እኔ በርበሬ እጠቀማለሁ። አሁን ላይ ምን እጨምራለሁ? ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርቱና ሽንኩርቱን እንደዚህ አንድ ላይ አበስላለሁ ማለት ነው። እንደዚህ ካበሰልኩ በኋላ መልካም፣ አሁን ያዘጋጀሁትን ቲማቲም እጨምራለሁ። ያዘጋጀሁትን ቲማቲም እጨምራለሁ። ያው በአንድ እጄ ይዤ ስለሆነ የምቀርጸው ብዙም አይመችም እላችኋለሁ ውዶቼ። እንደዚህ ካበሰልኩት በኋላ በደንብ መብሰል አለበት። ውድ ተመልካቾቼ፣ ለሀገራችን በያላችሁበት ሰላም ሰላማችሁ ይብዛ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድለን። በእውነት ሰላምን ፈጣሪ ይላክልን። በቃችሁ ይበለን። ሐዘን መከራ እኛም በያለንበት ፈጣሪ ይጠብቀን። መልካም፣ እንደዚህ እየበሰለ ነው። አሁን ምን እጨምራለሁ? በርበሬ የሚባል ወዳጅ አለን። በርበሬ ጨምራለሁ ማለት ነው። እየሰራ ያለሁት ስጎ ነው። እኔ ቅመማ ቅመም አልጨምርም። እናንተ ከፈለጋችሁ ግን ቅመማ ቅመም መጨመር ትችላላችሁ። ምክንያቱም ሌላው የጨመርኩት እዚህ ጋር የተፈጨ ነጭ ሽንኩርት powder ኡ ማለት ነው። እዚህ ጋር ደግሞ የኩዝበራ ቅመም ማለት ነው። ትንሽዬ እርድ ጨምሬያለሁ። ስጨምር ያላሳየኋችሁ ያው በአንድ እጄ ይዤ ስለማይመቸኝ ነው። ለዛ ነው እላችኋለሁ። በእንደዛ አይነት መልኩ ስጓችን እየደረሰ ነው ማለት ነው።
እንደዚህ ስጎ በስሏል ማለት ነው። ስጓችን ይህን ይመስላል። ጨው ጨምራለሁ። እንዴት ነው? ጨው በደንብ ነው የምጨምረው። ይህን ይመስላል የመኮረኒ ስጎ ማለት ነው። Okay፣ እዚህ ጋር ደግሞ አሁን ሳምቡሳ ልጠብስ ነው። ሳምቡሳ ልጠብስ ነው። ያው ትንሽ ነው የምጠብሰው፣ ምክንያቱም በደንብ እንዲጠበስ ማለት ነው። ከአሜሪካ ለረመዳን እንደዚህ ጠብሼዋለሁኝ። ያው የኛ ቤት ሰዎች ብዙ ሳምቡሳው ሲቀላ ስለማይወዱ እንደዛ አድርጌ ነው የምጠብስላቸው ማለት ነው ውዶቼ። ረመዳን ያው አሁን እያለቀ ነው። በዛውም ማስታወሻ ማለት ነው ይሆነናል። እየጠበስኩት ነው። በነገራችን ላይ ይሄ የተዘጋጀው በጅብን ብቻ ነው። ሌላ ነገር ምንም የተጨመረበት ነገር የለም እላችኋለሁ። ያው ሳምቡሳ የተለያዩ በተለያዩ እንትን የተሰሩ አሉ። እንዲሁም በአታክልት፣ እንደገና ደግሞ በዶሮ፣ በጣም ብዙ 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 አይነት ሳምቡሳዎች አሉ ለረመዳን የሚዘጋጁ። እኛ ግን ያው ከዛ ውስጥ አንዱ በጅበን የሚዘጋጅ ነው ማለት ነው። ይህን ይመስላል የሳምቡሳ አሰራራችን ማለት ነው። ይህን ይመስላል ሳምቡሳ። አሁን ጠብሼ ጨርሻለሁ ማለት ነው። አሁን ወደ ሌላ። መልካም፣ አሁን ያዘጋጀሁትን መኮረኒ ሳህን ላይ እገለብጠዋለሁ ማለት ነው። እንደዛ አዘጋጅቼዋለሁ። በጣም አሪፍ ነው። ንጹህ ሳህን አዘጋጅቻለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህን ይመስላል የዛሬው ስራችን ማለት ነው። ተወደዳችሁት። እዚህ ጋር ቃሪያ ጨምሬያለሁ። እኔ የጨመርኩት የሚያቃጥለውን ቃሪያ ነው። እናንተ የፈለጋችሁትን ትችላላችሁ ማለት ነው። ይመቻችሁ። መልካም፣ እንደዚህ አዘጋጅቼዋለሁ ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህንን አስተካክዪ፣ ይህ ቢስተካከል መልካም ነው የምትሉት ነገር ካለ በ comment አስቀምጡልኝ። አመሰግናለሁኝ። አስተያየት ለምትሰጡኝ እህቶቼ ከልብ አመሰግናለሁ። ክብር ይስጥልኝ።